ስሙኝ፣ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ ምን አደርጋችኋለሁ? እሸከማለሁ፣ እሸከማለሁ። እንትኑ አይታችኋል? Compare contrast ኡ። የአሕዛብ ጣዖታት ለሚያመልኳቸው ምንድን ናቸው? ሸክም ናቸው ነው የሚል። የአሕዛብ ጣዖታት ለሚያመልኳቸው ሸክም ናቸው። ሸክም ቤልን፣ ናባውን፣ ማርዱክን፣ በኣልን ተሸክመው ሲዞሩ ለሕዝባቸው ሸክም ነው፣ ሸክም ነው። እኔ ግን እሸከማቸዋለሁ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን።
አሜን።
ኧረ ክብር ለጌታ ይሁን።
አሜን።
ወገኖቼ ተሸክሟችሁ ያለው ልዑል እግዚአብሔር ነው። የሰማችሁ ነው። ችሎታችሁ፣ እውቀታችሁ ሳይሆን የተሸከማችሁ ማን ነው? የእግዚአብሔር ክንድና እጅ ነው። ክብር ለጌታ ይሁን። ይኸውላችሁ ክርስትና ሸክም አይደለም። እግዚአብሔር ለእኛ ሸክም አይደለም ግን እኛን የሚሸከመን አምላክ ነው። ኧረ ክብር ለጌታ ይሁን።
አሜን።
ከሆድ ጀምሮ ከማህፀን ጀምሮ የሚሸከመን፣ የሚንከባከበን፣ የሚታደገን፣ የሚረዳን አምላክ ነው ወገኖች እግዚአብሔር። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስሙ የተባረከ። እኔ እሸከማችኋለሁ፣ እኔ እሸከማችኋለሁ ብላችሁ በፍጹም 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 ይሄ መጽሐፍ ሸክም አይደለም። እኔ አልተሸከምኩትም። በፍጹም በፍጹም እግዚአብሔር ተሸከመን እንጂ ለእኛ ሸክም አይደለም። ጌታ ይመስገን። ክብር ለጌታ ይሁን። ስለዚህ ለፍጻሜሽ ምን አለው? ተስፋ አለው። ክብር ለጌታ ይሁን። እስከ መቼ እሸከማለሁ የሚለው? እስከ መቼ እሸከማለሁ? እስከ መቼ እሸከማለሁ? እስከ ሽበት፣ እስከ ሽምግልና። ምን ማለት ነው? እስከ መጨረሻው እሸከማለሁ። ከማህፀን አንስቼ፣ ከሆድ አንስቼ እስከ መጨረሻው ድረስ እሸከማለሁ። ሃሌሉያ። ክብር ለጌታ።
አሜን።
ጎናችሁ ያለ ሰው አትፍራ በሉት። አትፍራ። መሀል ሜዳ ላይ ጥሎ አይሄድም እግዚአብሔር። መሀል ሜዳ ላይ ጥሎ አይሄድም እግዚአብሔር። ክብር ለጌታ ይሁን። ያሻግራል፣ ይሸከማል፣ ይታደጋል፣ ያድናል። አሜን። ኧረ አሜን።
አሜን።
ክብር ለጌታ ይሁን። ክብር ለጌታ ይሁን።
አሜን።
ወገኖቼ ማምለክ ካልቀረ ይሄን አምላክ ነው። አሜን። ማምለክ ካልቀረ ይሄን አምላክ ነው። ማምለክ መኖር ለዚህ አምላክ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የሚሸከም አምላክ፣ የሚታደግ አምላክ፣ የማይተው አምላክ ኢየሱስ ጌታ ነው። ክብር ለጌታ ይሁን።
አሜን።
ለዚህ ለፍጻሜያችሁ ምን አለ? ተስፋ አለ። ተስፋ አለ። ደግሞም ይሄ አምላክ በሚገባ ያውቃችኋል። አብጠርጥሮ ወገኖቼ ያውቃችኋል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ከዚህ አምላክ ጋር ወገኖቼ ተጣበቁ። ከተሸከመን፣ ካወቀን፣ ድካማችንን ካወቀ፣ ችግራችንን ካወቀ ከዚህ አምላክ ጋር ወገኖቼ መጣበቅ አለብን። አሜን ነው። ይኸው ያንተ ድርሻ ምንድነው መሰለህ ወንድሜ? ያንተ ድርሻ ከዚህ እግዚአብሔር ጋር መጣበቅ ነው። መጣበቅ ነው። ምን አለ ኤልያስ ኤልሳዕን? ከኔ ተለይ፣ እግዚአብሔር ወደዚህ ልኮኛል ብሎ ሲል፣ ወደ ዮርዳኖስ ልኮኛል፣ ወደ ቤቴል ልኮኛል ብሎ ሲለው ምን ነበር የኤልሳዕ መልስ? ምን ነበር መልሱ? እንዴት ነው ቃሉን ፓርክ ላይ ረሳችሁ ማለት ነው? ኤልያስ ኤልሳዕን ከኔ ተለይ፣ እግዚአብሔር ወደ ቤቴል ልኮኛል፣ እዚህ ቦታ ልኮኛል ብሎ በሚልበት ጊዜ ምን ነበር የኤልሳዕ መልስ? አልለይህም። ሌላስ? በሕያው እግዚአብሔር እምላለሁ። ይኸውላችሁ ኤልያስ የእግዚአብሔር figure ነው። ኤልያስ ሊወሰድ ነው። ኤልያስ የእግዚአብሔር አምላክ figure ነው። ስለዚህ አልለይህም ቢያስፈልግ ምሎ ቃል ኪዳን ገብቶ አልለይህም። ኢየሱስ ጌታ በፍጹም አልለይህም። እስቲ ቃል ተናገሩ ስለ እግዚአብሔር። እስቲ ተናገሩ፣ እስቲ ተናገሩ፣ እስቲ ተናገሩ፣ እንደገና እስቲ ተናገሩ፣ እንደገና ተናገሩ። Say it, come on, say it. የእኛ ድርሻ ወገኖች ይሄ ነው። ከተሸከመን፣ ከተንከባከበን፣ ከመገበን፣ ከጠበቀን፣ ካሳረፈን የእኛ ድርሻ ምንድነው? ከእሱ ጋር፣ ከእሱ አለመለየት፣ ከእሱ ጋር መጣበቅ። አልለይህም፣ አልለይህም። ሌላኛው በጣም ትገርም ማን መሰላችሁ? ሩት ነች። እስቲ ያን ብናነብ ደስ ይለኛል። መጽሐፈ ሩት ላይ፣ መጽሐፈ ሩት። ምክንያቱም ወገኖቼ የክርስትና ጉዞ ረጅም ነው። መንገድ ላይ ብዙ ፈተናዎች አሉ፣ ሊለዩ የሚሞክሩ። መጽሐፈ ሩት ምዕራፍ 1 ላይ ቁጥር 15 ጀምሮ አነባለሁ። እንግዲህ ምንድነው ታሪኩ? ባጭሩ ልንገራችሁና በእስራኤል ሀገር ረሃብ በነበረ ጊዜ፣ በተለይም በቤተልሔም ይሁዳ ረሃብ በተነሳ ጊዜ አቢሜሌክ የሚባለው ሰው ከሚስቱና ከሁለት ልጆቹ ጋር ተነስቶ ከረሃብ ሽሽት የት ይሄዳል? ወደ ሞዓብ ሀገር ይሄዳል። ሞዓብ ሀገር ከሄደ በኋላ ሁለቱ ልጆቹ ሚስት አገቡ። ከዚያ አባታቸው አቢሜሌክ ሞተ፣ ሁለቱ ልጆቹም ሞቱ። አሁን ኑኃሚን ከማን ጋር ቀረች? ከምራቶቿ ጋር ብቻ ቀረች። ከልጆቿ ሚስቶች ጋር ብቻ ቀረች። ባሏ ሞተ፣ ሁለት ልጆቿ ሞቱባት፣ ብቻዋን ቀረች ከነዚህ ሁለት ምራቶቿ ከሞዓባውያን ጋር። እና የጸኑትን እዚያ ቤተልሔም ይሁዳ የጠበቁትን እግዚአብሔር እንደባረካቸው ሰማችና አሁን ተነስታ ለመሄድ ተነሳች። ስትነሳ ሁለቱ ምራቶቿ ከእሷ ጋር መሄድ ፈለጉ። ግን እንደዚህ አለቻቸው፣ ከኔ ጋር አትሄዱ እባካችሁ ተመለሱ አለቻቸው። እና የተወሰነ ጊዜ መንገድ ከሄዱ በኋላ ተመለሱ አለቻቸው። በዚህ ጊዜ ኦርፋ የምትባለው ስማ አልቅሳ ተመለሰች። ሩትን እንደዚህ አለቻት፣ ቁጥር 15 ላይ። ሩት ግን ተጠጋች ነው የሚለው ወደ ላይ ብታነቡ ቁጥር 14 ላይ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋች ይላል። ተጠጋቻት። ቁጥር 15 ላይ ኑኃሚንም እነሆ ባልንጀራሽ፣ ይቅርታ፣ እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ሩትም፣ ይሄ መልስ የእሷ መልስ በደንብ አስተውሉ። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት በዚያ ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ክብር ለጌታ ይሁን። ወገኖቼ ይኸውላችሁ የክርስትና ጉዞ ረጅም ጉዞ ነው። መንገድ ላይ ብዙ ነገሮች ሊያስቀሩ የሚፈልጉ ነገሮች አሉ። እንደ ሩት መወሰን አለባችሁ። ጌታ ሆይ አልለይህም፣ በፍጹም አልለይህም። ምን አለች ሩት? ሕዝብሽ ሕዝቤ፣ አምላክሽ ያህዌ አምላኬ ይሆናል። ወሰነች ማለት ነው። አቋም፣ የጸና አቋም ያዘች ማለት ነው። ወገኖቼ የጸና አቋም ያዙ። አሜን አሜን ነው፣ አሜን ነው። ይኸው የማያመቻምች፣ የማያወላውል፣ ትንሽ እንኳን ክፍተት የማይሰጥ፣ ትንሽ እንኳን ትንሽ እንኳን gap የማይሰጥ የጸና አቋም መያዝ አለብን። አሜን ነው ወይ? ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ስለዚህ አምላካችን ወገኖቼ ያውቀናል። ገና በእናታችን ማህፀን ሳንዋደድ፣ ገና ሳንፈጠር ያውቀናል። የተሰሩ አካላቶቻችንን አይኖቹ አይተዋል። አይኖቹ አይተዋል። ይኸውላችሁ ያላችሁት በእግዚአብሔር አይኖች ፊት ነው። አሜን። የምትኖሩት በእጆቹ ውስጥ ነው። ከማህፀን ጀምሮ እስከ ሽምግልና ማለትም እስከ ፍጻሜ ድረስ የሚሸከም አምላክ አለ። ስለዚህ ከዚህ አምላክ ጋር መጣበቅ አለብን። እንደ ኤልሳ አልለይህም፣ ደግሞም እንደ ሩት በፍጹም አልለይም ብለን የጸና አቋም መያዝ አለብን። አሜን።
አሜን።
ክብር ለጌታ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስቲ ቆመን እንጸልያለን። ሃሌሉያ ሃሌሉያ። እስቲ በዚህ ስፍራ።